ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰጠኸኝ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ።
ፓስተር ሙላት፣ በመጨረሻ ለተመልካቾቻችን ማለት የምትፈልገው ነገር፣ ማስተላለፍ የምትፈልገው ነገር ካለ ጥቂት ብትለና።
ይህን እድል ከሰጠኸኝ ለተመልካቾቻችን፣ ለመላው ለኢትዮጵያ ሕዝብ እንደገናም ደግሞ ለክርስቲያኑ ማህበረሰብ አንድ መልእክት ማስተላለፍ ፈልጋለሁ። በማስቀደም ለ2013 ዓመተ ምህረት እንኳን እግዚአብሔር በሰላም አደረሳችሁ እላለሁ። ግን እንደ እድሉን እንዳገኘ ሰው አንድ የእግዚአብሔርን ቃል ባጭሩ ዝም ብዬ መስጠት ብችል ደስ ይለኛል። ምሳሌ ላይ ምዕራፍ 21 ቁጥር 16 ላይ ስለ አንድ ነገር ይናገራል። እሱን ዝም ብዬ mention ባረግ ምን ይላል? ምሳሌ 21፣ ምሳሌ 21፣ እጃችሁ ላይ መጽሐፍ ቅዱስ ካለ ማየት ትችላላችሁ። ቁጥር 16፣ ከማስተዋል መንገድ የሚሳሳት ሰው በሙታን ጉባኤ ያርፋል ይላል። እና የማስተዋል መንገድ የሚባል ነገር አለ በእግዚአብሔር ቃል ስናይ። አሁን አገራችን ኢትዮጵያ በብዙ ፈተና ውስጥ እያለፈች ያለችበት ወቅት ነው። በውጭ ያላችሁ የአገሪቱ ዜጎችም እንደገናም ደግሞ ትውልደ ኢትዮጵያውያንም ዞሮ መግቢያችን የሆነች አገራችን ናት ኢትዮጵያ። ከኛ በፊት ሰዎች ነበሩ። እኛም ደግሞ በእኛ ዘመን እንኖራለን፣ እኛም እናልፋለን። ለልጆቻችን የምትሆን አገር ማስተዋል በጎደለው መልኩ mistreat አድርገን አያያዛችንን አበላሽተን ሕዝብ የሚጎዳዳበት አይነት መልእክት በየትኛውም አጋጣሚ እንዳይተላለፍ በእውቀት እንድናደርግ፣ እንደገናም አልፎ ተርፎ እኛ የሰማይ አምባሳደሮች ነን። የሰማይ አምባሳደሮች እንደመሆናችን መጠን የሰማይ መልእክተኞች መሆን እንድንችል፣ ሌሎች የምድሩን የሚያስኬዱ ካሉ እድሉን እነሱ ሰጥተን እኛ ግን የሰማይ መልእክተኞች መሆን መቻል አለብን። መጽሐፍ ቅዱሳችንም ስለ ማስተዋል በብዙ ቦታ ይናገራል። ማስተዋል ብዙ በረከት የሚያስገኝ እንደሆነ ምሳሌ 3ም ላይ ስንመለከት በቀኝ እጇም የተለየ በረከት የያዘች ነች ማስተዋል፣ በግራ እጇም። እና ከዚህ መንገድ ግን ሰው ከወጣ ማረፊያው መድረሻው የት እንደሆነ በግልጽ ይናገራል። ይሄን የሚነግረን ሕያው የሆነው የእግዚአብሔር ቃል መጽሐፍ ቅዱስ ስለሆነ ከማስተዋል መንገድ ሰው ከተሳሳተ መድረሻው የሙታን ጉባኤ ነው የሚሆነው፣ የሙታን ጉባኤ ይሆናል። ይሄን እንዳይሆን በማስተዋል ነገሮችን manage ማድረግ ይገባናል። ዳዊትም አስተውሎ ያደርግ ነበር ይላል መጽሐፍ ቅዱስ። አስተውሎ ማድረግ እጅግ በጣም መልካም ነገር ነው። የዚሁ ክፍል ላይ አንድ ተጨማሪ ነገር ቁጥር 13 ላይ ደግሞ በምንመለከትበት ጊዜ በማስተዋል ውስጥ ያለ ሰው የሚያደርገውን ነገር ያነሳል፣ ወይ ደግሞ ማድረግ የሚገባውን ነገር ይጠቁማል። ቁጥር 13፣ የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው እርሱ ራሱ ይጮሃል አይሰማለትም ይላል። እና አሁን ማድረግ የሚገባን ምንድን ነው? ብዙ የድሃ ጩኸት አለ። ያንን መስማት እንችላለን። ያንን ማድረግ ይገባናል። ያን ማድረግ ግን ካልቻልና እንደማይሰማ ጆሮአችንን ደፍነን የምናልፍ ከሆነ መልካም እንደማይሆን፣ ያ የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው ራሱ ሲጮህ የማይሰማ ይሆናል። አልሰማህምና አንተም የማትሰማበት ሁኔታ ውስጥ ትገባለህ ይላል የእግዚአብሔር ቃል። ሰው የዘራውን ያንኑን ያጭዳል ስለሚል እያንዳንዳችን ስለምንዘራው ነገር እጅግ በጣም ጥንቃቄ ማድረግ ይገባናል። ያንኑን ነው እግዚአብሔር የሚያሳጭደንና ይሄ ዓመት በማስተዋል የምንባረክበት ዓመት እግዚአብሔር ያድርግልን። 2013 የማስተዋል ዓመት ይሁን። እስኪ እንደው እግዚአብሔር ይሄን ያርግልን። ከእግዚአብሔር ጋራ ሳንጣላ የምንጓዝበት፣ እግዚአብሔር የሚያዝንበት ነገር፣ የእግዚአብሔርን ቁጣ የሚቀሰቅስ ነገር የማናደርግበት፣ ተልኳችን በተገቢ ሁኔታ የምንፈጽምበት ዓመት ያርግልን። በያላችሁበት ቦታ ሁሉ እግዚአብሔር ስኬታማ ያርጋችሁ። በሁሉ ተባረኩ። እግዚአብሔር ዳርቻችሁን ያስፋ፣ አገራችሁን ሰላም ያርግላችሁ። ከክፉ ተጠበቁ። በኢየሱስ ስም አሜን። ይሄንን ነው ማለት የምፈልገው።
የዜማ ስንቅ፣ የዜማ ስንቅ።
አሁንማ ብርሃን በኔ እንኳን መከራም ከኔ ርቋል፣ ባንተ ደስ ይለኛል። ምን እላለሁ ስምህን ከማክበር በቀር? ምን ልበል ምን ልናገር ስላረክልኝ ነገር? አሁንማ ብርሃን በኔ እንኳን መከራም ከኔ ርቋል፣ ባንተ ደስ ይለኛል። ምን እላለሁ ስምህን ከማክበር በቀር? ምን ልበል ምን ልናገር ስላረክልኝ ነገር? በዓለም ላይ ከሚታየው ከአልማዝ ከወርቅ ያንተ ፍቅር ይበልጣል። አባት ነህ ለተጠቁ ምስክር ነኝ ለዚህ እኔ ማዳንህን አይቻለሁ። የአባትነት ፍቅርህን ምሕረትህን ዘምራለሁ። ተመስገን እያልኩ ላክብር ስምህን ስላየ ጌትነትህን ባማረ ዜማ እኔ ውዳሴ ከፍ በል አክብር ነፍሴ። አሁንማ ብርሃን በኔ እንኳን መከራም ከኔ ርቋል፣ ባንተ ደስ ይለኛል። ምን እላለሁ ሃሌሉያ ስምህን ከማክበር በቀር? ምን ልበል ምን ልናገር ስላረክልኝ? አሁንማ ሃሌሉያ መከራም ከኔ ርቋል፣ ባንተ ደስ ይለኛል። ምን እላለሁ ስምህን ከማክበር በቀር? ምን ልበል ምን ልናገር ስላረክልኝ ነገር? Harka adamsituu jala miliqxee miliqxee baatu miliqxee baatu. Oolchee Waaqayyoo badhaasa fakkaatu eenyu jira kan isa fakkaatu isaa kadhatu. Akka kuruphee kiyyoo adamsituu jala miliqxee miliqxee baatu miliqxee baatu. Oolchee Waaqayyoo badhaasa fakkaatu eenyu jira kan isa fakkaatu isaa kadhatu. Akka simbirroo harka adamsituu jala miliqxee miliqxee baatu miliqxee baatu. Oolchee Waaqayyoo badhaasa fakkaatu eenyu jira kan isa fakkaatu isaa kadhatu. Kuruphee harka adamsituu jala miliqxee miliqxee baatu miliqxee baatu. Oolchee Waaqayyoo badhaasa fakkaatu eenyu jira kan isa fakkaatu isaa kadhatu. Diina koo, diina koo, randa keera jaaji miilli koo. Diina koo, diina koo, randa keera jaaji miilli koo. Diina koo, diina koo, randa keera jaaji miilli koo. Diina koo, darbaame koo, naanu feeraa ifi warri koo. Leenca Yihudaa faa ta'uu baabaayyeetuu fi galanni koo. Leenca Yihudaa faa ta'uu baabaayyeetuu fi galanni koo. Leenca Yihudaa faa ta'uu baabaayyeetuu fi galanni koo. Diina koo, diina koo, randa keera jaaji miilli koo. Diina koo, diina koo, randa keera jaaji miilli koo. Diina koo, diina koo, randa keera jaaji miilli koo. Diina koo, darbe koo, naanu feena.
Leenca Yihudaa baata'uu baay'atuuf Leenca Yihudaa baata'uu baay'atuuf Leenca Yihudaa baata'uu baay'atuuf Leenca Yihudaa baay'atuuf Leenca Yihudaa baata'uu baay'atuuf.
የዜማ ስንቅ፣ የዜማ ስንቅ።
ሃሌሉያ፣ ሃሌሉያ።
እውነተኛ የልብ ወዳጅ ኢየሱስ ነው የኔ አባት። በተራራ በሸለቆ አላየሁት ከኔ ርቆ። ሲመሽ ሲነጋ ክረምት በጋ አልተለየኝ የኔ ጌታ። ነገር ሁሉ ሲቀያየር አልተለወጠም እግዚአብሔር። እሱ ያው እሱ ለዘላለም የሚመስለው ማንም የለም። እሱ ያው እሱ ለዘላለም የሚመስለው ማንም የለም። እውነተኛ የልብ ወዳጅ ኢየሱስ ነው የኔ አባት። በተራራ በሸለቆ አላየሁት ከኔ ርቆ። ሲመሽ ሲነጋ ክረምት በጋ አልተለየኝ የኔ ጌታ። ነገር ሁሉ ሲቀያየር አልተለወጠም እግዚአብሔር። እሱ ያው እሱ ለዘላለም የሚመስለው ማንም የለም። እሱ ያው እሱ ለዘላለም የሚመስለው ማንም የለም። ማነው? ማነው እንደ ጌታ የበረታ? ማነው? ማነው እንደ ኢየሱስ ኃያል ንጉሥ? ማነው? ማነው? ማነው እንደ ጌታ የበረታ? ማነው? ማነው እንደ ኢየሱስ ኃያል ንጉሥ?
ማነው? ማነው?
ማነው? ማነው እንደ ጌታ
Oliyaani, Oliyaani, Yesuus Atolaani. Yoo galatoom, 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 Yesuus galatoom, Waaqayyo galatoom. Oliyaani, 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 Yesuus Atolaani. Oh, marra bagas. ትክክለኛ ትክክለኛ የልብ ጓደኛ ኢየሱስ ብቻ ነው እውነተኛ። ትክክለኛ ትክክለኛ የልብ ጓደኛ ኢየሱስ ብቻ ነው እውነተኛ። ትክክለኛ ትክክለኛ የልብ ጓደኛ ሃሌሉያ ኢየሱስ ብቻ ነው እውነተኛ። Tiksee gaarii, tiksee gaarii qaba. Tiksee gaarii qaba. Tiksee gaarii qaba. Sodaa malee deema. Tiksee gaarii qaba. Haleluuyaa. Tiksee gaarii qaba. Tiksee gaarii qaba. Tiksee gaarii qaba. Sodaa malee gooftaan galata. Tiksee gaarii qaba. Tiksee gaarii qaba. Haleluuyaa. Tiksee gaarii qaba. Sodaa malee deema. Tiksee gaarii. Tiksee gaarii qaba. Tiksee gaarii qaba. Tiksee gaarii qaba. Sodaa malee deema. Sodaa malee. Sodaa malee deema. Sodaa malee adeema. Sodaa malee adeema. Amanamaadha jedhame. Amanamaadha. Waaqayyoon amanamaadha. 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 Waaqayyoon amanamaadha.
እሺ፣ የተወደዳችሁ የፕሮግራማችን ተከታታዮች፣ ይሄ እንግዲህ የዜማ ስንቅ 2013 ዓመተ ምህረትን የበዓል ጊዜ አስመልክተን ልዩ ፕሮግራም ወደ እናንተ እያደረስን ነው። በዚህ እንግዲህ የፓስተር ሙላቱ ኤርሚያስ ቤተሰቦች በሙሉ ተገኝተው ጸጋን እያካፈሉን ነው። በጣም በተለያዩ ዝማሬዎች እንግዲህ እንደተባረካችሁ በጣም እናምናለን። ትንሽ እንደው አንድ ሁለት ሶስት ገጠመኞች ሳይኖሩ አይቀሩምና ከቤተሰብ ጋር በተያያዘ ወይ ከአገልግሎትም ጋር በተያያዘ ሊሆን ይችላል። እስቲ ማን ነው እንደው አንድ ሁለት ገጠመኝ የሚነግረን? አስቂኝ ሊሆን ይችላል፣ እንደው አስገራሚም ሊሆን ይችላል።
እኔ አንድ ገጠመኝ፣ እንደው ብዙ ገጠመኞች ይኖራሉ በአገልግሎት ሕይወት ውስጥና አንድ ጊዜ በጣም ወደ ገጠራማ ወደ ሆነው የአገሪቱ ክፍል ለአገልግሎት እንሄዳለን። የ6 ሰዓት መንገድ በእግር የሚካሄድበት ነው እና ፈረስ አዘጋጁልን እና በፈረስ ላይ ወጣን። ሶስት አገልጋዮች ሆነን ነው የምንሄደው። እየሄድን እያለን ሜዳ ላይ ምንም አይነት ጥላ በሌለበት ቦታ፣ ቤቶች በሌሉበት አካባቢ ላይ ስንደርስ በፍጹም ታይቶ የማይታወቅ አይነት ዝናብ መጣ። ከፍተኛ ዝናብ። ያ ዝናብ ውሽንፍር የቀላቀለ፣ በረዶ ያለበት ብርቱ ዝናብ ነበረ። መሬቱ ላይ በጣም በኃይል ይዘንብ ስለነበረ ከመሬቱ ላይ የሚነሳው ፍንጥቅጣቂ ራሱ በጣም ከባድ ነበር። ሸሽተን የሆነ ቦታ መሆን አንችልም። ፈረሶች ላይ ነበርን። ፈረሶቻችንም ጭምር ከውሽንፍሩ የተነሳ አመለጡን። ከዛ በኋላ እኛ ከፈረሶቻችን ተለያይተን አንዱ ሌላ ጋር፣ አንዱ አገልጋይ ሌላ ጋር፣ አንሰማማም፣ አንደማመጥም፣ ተጠፋፋን። ተጠፋፍተን ምክንያቱም ያለው ድምፅ በጣም ከፍተኛ ስለሆነ ያንን መደማመጥ አንችልም። እስኪያባራ ድረስ ያለን አማራጭ የያዝነውን ቦርሳ ትንሽ በረዶውን ለመከላከል ራሳችን ላይ አድርገን ባለንበት ወድቀን መቆየት ነው። ያ ሁሉ በእኛ ላይ ዝናቡ አለቀ። ካለቀ በኋላ የያዝነው ቅያሪ ልብስ ዝናብ ስለጠጣ መሸከም የማንችለው አይነት ሆነ። መሸከም የማንችለው።
የለበሳችሁትም ዝናብ ጠጥቷል።
አዎ ጠጥቷል። ይሄ ቦርሳውም ጠጣ። እንዴት አድርገን እንሸከም? አውጥተን መጭመቅ ነው የያዝነው እና ልብሱን። እና ያንን ካደረግን በኋላ መንገድ እንሄዳለን። ተፈላልገን ተገናኘን ካባራ በኋላ። ከዛ በኋላ ፈረሶቹ አምልጠውናል፣ የት እንዳሉ አናውቅም። አሁን ከዚህ በኋላ ያለውን፣ ከዝናብ በኋላ ያለውን መንገድ በእግር ነው መሄድ የሚጠበቅብን እና በጣም ከባድ ርቀት ነው። ዳገት አለው፣ ቁልቁለት አለው፣ ገደል አለው፣ ውሃ ሞልቶታልና አንዳንድ ገደል የሆኑ ቦታዎች ውሃው ስለሞላ መሬት ይመስለናል፣ መሬት ይመስለናል። እንገባበታለን፣ እንጠፋበታለን። እኔ ምን ገጠመኝ፣ በቃ መሬት ነው ብዬ የረገጥኩበት ቦታ ገደል ሆነብኝና ገባሁበት። ከገባሁበት በኋላ በጣም እንደምንም ብዬ ዘልዬ ስወጣ ጫማ፣ የአንዱ እግር ጫማ እዛ ውስጥ ቀረብኝ። እዛ ውስጥ ጫማ ቀረብኝ። ያለ ጫማ ደግሞ አንዘልቅም ያን መንገድ።
ያ በጣም ከባድ ነው።
ያለ ጫማ መዝለቅ ስለማይቻል ያለኝ አማራጭ ተንበርክኬ ያንን ጫማ መፈለግ ነበረብኝ። ያን ጫማ መፈለግ ነበረብኝ። እጄን አስገብቼ ጎትቼ ሳወጣ ሌላ ነገር ነው የማወጣው። ከዛ ገደል ውስጥ ሌላ ነገር ነው የማወጣው። በመጨረሻ ላይ ጫማውን ፈልጌ ሳወጣ ሶሉ ተገንጥሏል። ሶሉ ተገንጥሏል። ማሰሪያውን አወጣሁና ከሶሉ ጋራ የተወሰነ ያክል ቀርቷል። ከኋላ በኩል ነው የተገነጠለው። እንደ slipper ይሆናል፣ እንደ slipper ይሆናል። ከኋላ በኩል አስረን አልረሳውም። በጣም ብዙ challenge ያለባቸውን መንገዶችን ሄጃለሁ። ያን አልረሳም እና ቤተሰቦቼንም ሳልሰናበት አልኩኝ። ወደ ጌታ የሚሄድበት መንገድ መሰለኝ እና በጣም ስልክ ለመደወል ኔትወርኩ እንደ ዛሬ ያልተስፋፋበት ጊዜ ነው። በቃ ዳገት ደግሞ እንደምንም ብለን ደግሞ እንወጣለን። ወጥተን በርቱ፣ ይዞን የሚሄደው ሰው በርቱ፣ የወንጌል ባህሪው ነው ይለናል። ወንጌል አንዱ ይሄ ነው፣ በርቱ፣ የጌታን ስራ ለመስራት ነው እያለ ያበረታታል። አንዱ ይሄ የእግዚአብሔር ፈቃድ ያለበት ጉዞም አይመስልም ይላል እና እንደዚህ እያልን ዳገቱን ከወጣን በኋላ እንደገና ካዳለጠን እየተንደባለልን መጨረሻው ድረስ ነው የምንሄደው። መጨረሻ ድረስ እንወድቃለን። እንደገና በጥፍር እየቧጠጥን እንሄዳለን። በብዙ መከራ አንድ ቤት፣ የዘመድ ቤት እዚህ እንደር አለ የሆነ ቦታ ላይ ከ6 ሰዓት በኋላ ስለነበረ፣ አዎ፣ ከ6 ሰዓት በኋላ ስለነበረ ዝናቡም አስመሸን። መድረስ እንችል ነበር ከፈረሶቹ ቀና ቢሆን ኖሮ። የሆነ ዘመድ ቤት ፈልጎ አሳደረን። እዛ ቦታ ገጠር ነው። ቁርበት ነው አመጡልን። ይሄ ቁርበት ገጠር ላይ ታውቁ እንደሆነ ከላዩ ላይ ከብቶች ከታረዱ በኋላ ቁርበት ይታወቃል መቼም እና ቁርበት ይታወቃል። እሱ መጣ፣ ጸጉሩ አልቆ መላጣ የሆነ እሱን አምጥተው አነጠፉልን። ይሄ አንድ ትልቅ ግንድ እንጨት ደግሞ ትራስ አድርገው አመጡ። በዛ ትራስ ላይ ተኝተን እስከነ ያኛውን ዝናብ የመታውን ልብስ ከመልበስ ይሄ ትንሽ adapt ስላደረገ በሱ ማደር ይሻላል እና በሱ ተኝተን አድረን በነጋታው ሄደን አገለገልን። ገና ረጅም ርቀት ሄደን አገለገልን።
ጊታሬን ተሸክሜ ጉድጓድ ውስጥ የወደቅኩባቸው ብዙ ብዙ ናቸው። ግን ይሄኛውን አልረሳውም። ከዛ ከደረስን በኋላ ግን እግዚአብሔር የስራው ባለቤት ስለሆነ እዛ ጋር ግን አጋንንቶች መቆም የማይችሉትን አገልግሎት አገልግለን በዚህ ተካስን። ጌታን በዚህ አመሰግናለሁ። ለእኔ ከብዙ ገጠመኞች አንዱ ይሄ ነው።
አሜን።
ግን የተለየ ደግሞ አንድ ለየት ያለ ገጠመኝ ደግሞ ወንድሜ ጸግሽ ደግሞ አለው።
ጸግሽ
የእሱ ትንሽ ለየት ለእሱ አንሳለን።
እንግዲህ ሁለት ሁለት ገጠመኝ ነው አለኝ።
በጣም ጥሩ። ሁለት።
ሁለት።
እሺ፣
ከሁለቱ አንዱን ሁለቱንም።
ሁለቱንም። እሺ ጸግሽ ገጠመኞችህን።
አዎ፣ አንድ ጊዜ የሆነ ቦታ አገልግሎት ሄጄ ነበርና እያገለገልኩ እያለ ከጉባኤው አንድ ሰው መጣ። ወጣት ነገር ነው። የመኪና ቁልፍ ይዟል። የዛሬ 5-6 ዓመት አካባቢ ነው። መጣና በአገልግሎት በጣም ተባርኬ ያለሁ፣ በጣም የተባረኩኝ፣ ዛሬ አብረን ነው የምንሆነው፣ ምክንያቱም በጣም ምሳ ልጋብዝ እፈልጋለሁ ይለኛል። እንግዲህ ጌታ ይባረክ ብዬ እሺ በቃ ምንድን ነው የምትወደው ምግብ ይለኛል። እኔ ክትፎ ነው የምወደውና ክትፎ አልኩት። በቃ እንደውም እዚህ ሰፈር አንበላም፣ መኪናን እያሳጠብኩ ነው። በቃ ና እንሂድ አለኝና ታክሲ አስቆመ። እኔ በዛ ሰዓትም ትንሽ እንዴት ሰው መኪና ሩቅ ነው አቆመ መኪናውን። መኪና እዚህ አስቆሞ እንግዲህ እዚህ ወደ መገናኛ አካባቢ ነው።
ቁልፉን ይዞታል።
ቁልፉን በእጁ ይዞታል።
እሺ።
ቁልፉን ያሳየኛል ማለት ነው። ከዛ ኃይለኛ ሆቴል አስገባኝ ማለት ነው። ትልቅ ሆቴል ነው። እኔ ገብቼ አላውቅምና ከገባም በኋላ ብዙ ምግብ ያዛል። እኔ ክትፎ ብቻ አልኩኝ።
እንዴ!
ጮማ ጥብስ አምጣ፣ ጥሬ ከዚህ አምጣ፣ ክትፎ አምጣ ብሎ ወደ ሶስት አራት ምግብ ያዛል። እንዴ ምንድን ነው ይህን ሁሉ ምግብ ማን ይበላል ስል ጓደኞቼ እኔ በጣም famous ሰው ነኝ። የሆነ ስቱዲዮ ዘፈን አቀናብር ነበር። እግዚአብሔር ልቤን ቀይሮታል። መዝሙር ለአንተ በነፃ ነው ስቱዲዮ አለኝ እሰራለሁ ይለኛል። እኔ አንድ የሆነ መዝሙር እየሰራው ነው እና እየሰራው እያለ እንደውም በቃ እግዚአብሔር ገላገለኝ ብዬ በጣም ቀረብኩት ማለት ነው። ከቀረብኩት በኋላ ኃይለኛ ሆቴል ውስጥ አስገብቶኝ በቃ እንቀጨቀጫል እና ከዛ ምግቡ መጣ። ምግቡ ለሁለት ሰው በጣም ብዙ ምግብ መጣ። ከመጣ በኋላ ምግቡን ብላ ብላ አለኝ። ለምን ቆየብኝ? ስልኬ ደግሞ እኔ ከውጭ እንደመጣች አዲስ ስልክ ናት። ስልኩን ሰጠሁት ማለት ነው። ልክ የሆነ የጌታ መንፈስ ነገረኝ። ሹክ አለኝ።
ምንድን?
ሌባ ነው ይሄ ነገር፣ አይ ተቀበለው ስልኩ ምናምን የሚል ነገር ሰማሁ።
Okay።
አንጣ ስልኩን አንጣ ሰጠኝ አልኩኝ። አይ ልቀበላቸው አንተ ብላ እየበላ ጠበቀኝ። ስልክን ስጠኝና እኔ ልቀበላቸዋል። No እዚሁ ምጡ፣ እዚሁ ቦታውን ነገራችን እሺ በል ብላ አለኝና ስልኩን መልሶ ሰውየው በዛው ሄደ።
የሶስት ምግብ ከፈልክ ማለት ነው።
ሰውየው በዛ ሲሄድ ትንሽ ያው የተወሰነች ብር ይዣለሁ። Church አገልጋይ ትንሽ ፖስታም አለችኝ። ጨማምሬ ፈልጌ ከከፈልኩ በኋላ የታክሲ ነበር እነ ሙሌ ጋር ካዛንቺስ church እነሱን ፕሮግራም ጨርሰዋሉ። ሄጄ ምሳም በቃ ዘጋኝ። ምሳም አልበላም፣ ምግብ አልበላሁም። ትቼ ተነሳሁ። ከዛ ሙሌ ጋር መጥቼ እንዲህ እንዲህ ሆንኩ ሲል ምን አይነት ሰው ነው ነገርኩት። በቃ እግዚአብሔር አውጥቷል። አሁን ትንሽ ብር ነው የከፈልከው ቢያንስ ያኔ በጣም ብዙ ብር ነው። 500 ብር ማለት ወይም እኔ ወደ 600 ምናምን ብር ከፈልኩኝ። ያ በዛን ሰዓት 600 ብር በጣም ብዙ ብር ነው።
እንግዲህ ትልቅ ዋጋ አለው።
ከዛ እሱን ከፍዬ ወጣ እላለሁ። ምግቡን ሳልበላ
አዲሷን ሞባይል ተረፈች።
እሷ ተረፈች። ከዛ ሌላው ደግሞ ሁለተኛ ገጠመኝ ደግሞ
ሁለተኛውን ተናገር።
የዛሬ 10 ዓመት በፊት መሰለኝ፣ 10 ዓመት አካባቢ ከክፍለ ሀገር እንደመጣሁ እነ ሙሌ ጋር ነበር አረፍኩኝ። አገልግሎት ግና እዚህ ማለት ከዛ መጥቼ እዚህ አዲስ አበባን አላውቃትም ነበር። ከዛ እነ ሙሌ የሙሌ ባለቤት እናት ቤት አባዬ ይባላሉ። እዛ ነበር እኔ የምኖረው አብዛኛውን ጊዜ ማለት ነው። ከዛ ደሞዜን church አገለግል ነበርና እንደ ዛሬው በዓል ደረሰ ማለት ነው። ክፍለ ሀገር ልሄድ ነው እናትን ቤተሰብ ጋር። ከዛ ቤተሰብ ጋር ሲሄድ እዛ ቁጭ ያልኩበት ቦታ ለአባዬ የውጪ ማለት አለብኝ።
ለባለቤቴ እናት ማለት ነው።
ለሙሌ ባለቤት እናት ማለት ነው። የወጪላቸው በኪሴ 330 ብር አለ። አንዳንድ ነገሮችን ገዝቼ 330 300 ብር ዛሬ 10 ዓመት አስበው በጣም ብዙ ብር ነው። አድርሶኝ እዛ የውጭ ሰጥቼ ይመልሰኛል። 300 ብር በዛ ሰዓት ማለት ነው። ከዛ 300 ብር ለአባዬ ልሰጣቸው 30 ብር በዚህ አስቀመጥኩኝ። 300 ብር በዚህ ጋር አዎ ከፋፍዬ አባዬ በቃ እንገናኛለን መልካም በዓል ምናምን ብዬ 30 ብር ሰጠው ብዬ 300 ብር ሰጥቼ ጉዞ ጀመርኩ ማለት ነው።
ከፋፍለህ።
አሁንም ትዝ አለኝ የሆነ ነገር ብቻ ጠቆመኝ። ይህ ነገር እንዴት ነው ብዬ ስል ሳሳች ብቻ በ30 ብሯ 300 ብሩ ሰፋ ሰፋ ይላል። ምንድን ነው ብዬ ስል 30 ብር ብቻ አገኘሁ። ጉዞ ወደ ኋላ ተመለስኩና አባዬ ጋር መጣሁ።
ተመለስክ።
ተመለስኩ አባዬ ጋር መጣሁ። አባይ የወሰዱት ብር የኔ ነው፣ የእርሶ እኔ ጋር አለ። የእርሶ ሀቅ ይቼ ናት፣ ያኛው የኔ ሀቅ። አይ እኔም መጀመሪያ ማወቅ ያለው አንተ ይሄን ብር እንደማሰ አስቀምጬልሃለሁ እንካ እንካ ብሎ 300 ብር ተቀብዬ 30 ብር ሰጥቻቸው ወደ ክፍለ ሀገር ማለት እና አሁን ግን ያው ሰሞኑን እናገኛቸዋለሁ እሳቸውን ከ10 በኋላ ማለት ነው።
መጀመሪያ ውቅ ያለው አሉ።
አሁን መጀመሪያ ምን ሆነ የሰጠኝ እና ይሄ አጋጣሚ ነው ህይወት ያለ።
ኪስ እንደዚህ በግምት በቃ እንዲህ አንዳንድ ሰው ያው እንትን ብሎ ነው ፈልጎ ነው። እንደዚህ አንዳንድ ሰውም እንዲህ የመስጠት ጊዜ ላይ አሁን አሁን ቀርቶ ከሆነ አላውቅም እንጂ እጁን ኪሱ ከቶ ልሙጥ ነች ክርክር አላት ምናምን ብለው እንደዚህ ምናምን ያው ነበርና ተዘጋጅቶ መስጠት ኃጢአት አይደለም።
አይደለም። አዎ።
ተዘጋጅቶ መስጠት ይቻላል።
እውነት ነው፣ እውነት ነው።
በጣም ደስ የሚል ገጠመኞች ነው። እግዚአብሔር አምላክ አብዝቶ ይባርካችሁ። እዚህ ስቱዲዮ ድረስ መጥታችሁ ደግሞ ይህንን ዝማሬዎች፣ እነዚህን በጣም የሚገራርሙ ዝማሬዎች፣ የአምልኮ ዝማሬዎች፣ የእናንተንም ሌሎችንም የአምልኮ ዝማሬዎች ስላቀረባችሁ ጌታ ኢየሱስ አብዝቶ ይባርካችሁ።
አሜን።
ወደፊት ደግሞ እግዚአብሔር እንደገና እድሉን ሲሰጠን ደግሞ በሌላ ጊዜ እንገናኛለን። በርቱ። በጣም ብዙ ተስፋ እናደርጋለን። ወደፊት አልበምም እንደሚኖራችሁ ጥቂት እንደተጫወት ነው እንግዲህ እንጸልያለን። ጌታ ኢየሱስ ይባርካችሁ። ውድ የፕሮግራማችን ተከታታዮች፣ የፕሮግራማችንን እንግዲህ እዚህ ጋራ ለመቋጨት እንገደዳለን። ስለተከታተላችሁን ጌታ ኢየሱስ ክርስቶስ ይባርካችሁ። መልካም የ2013 ዓመት ይሁንልን ለሁላችንም፣ ለሀገራችንም፣ ለቤተሰብም፣ ለቤተ ክርስቲያንም የእግዚአብሔርን ክብር፣ የእግዚአብሔርን መልካምነትና በጎነት የምናይበት ዘመን ይሁንልን። ተባረኩ። ሻሎም።
አሜን፣ አሜን፣ አሜን።
ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ።